ርዕስ እየተነጋገርን ነው። ፓስተር ቴዲ እንዳለው እንግዲህ የትላንቱን መድገም አይቻልም፣ ግን በጣም important የሆነ መልእክት ነው እና ሲዲውን ገዝታችሁ አንድ ቀን ብቻ አይደለም ብዙ ቀን መስማት አለባችሁ። እግዚአብሔር እንዲናገራችሁ መፍቀድ አለባችሁ። በማርቆስ ምዕራፍ 5 ከቁጥር 25 ጀምሮ እስከ 34 ባለው ነበር ስንነጋገር የነበረው። ማርቆስ ምዕራፍ 5 ከቁጥር 25 እስከ 34 ባለው ማለት ነው። እንግዲህ ይሄ እምነትሽ አድኖሻል የሚለው ሐሳብ ማለት ነው በብዙ ጥቅሶች ውስጥ አይተነዋል። ነገር ግን በዚህ ላይ በተለይ ከዚህ ተነስተን ነው ስንነጋገር የነበረው። ማርቆስ 5 ከ25 እስከ 34 እንደዚህ ይላል፣ አነብላችኋለሁ። ከ12 ዓመትም ጀምሮ ደም የሚፈሳት ሴት ነበረች። ከብዙ ባለመድኃኒቶችም ብዙ ተሰቃየች። ገንዘቧንም ሁሉ ከስራ ባሰባት እንጂ ምንም አልተጠቀመችም። የኢየሱስንም ወሬ ሰምታ በስተኋላው በሰዎች መካከል መጥታ ልብሱን ዳሰሰች። ልብሱንም ብቻ የዳሰስኩ እንደሆነ እድናለሁ ብላለችና፣ ወዲያውኑም የደሟ ምንጭ ደረቀ፣ ከስቃዩም እንደዳነች በሰውነቷ አወቀች። ወዲያውም ኢየሱስ ከእርሱ ኃይል እንደወጣ በገዛ ራሱ አውቆ በሕዝቡ መካከል ዞር ብሎ ልብሴን የዳሰሰ ማን ነው አለ። ደቀ መዛሙርቱም ሕዝቡ ሲያጋፉ እያየ ማን ዳሰሰኝ ትላለህ አሉት። ይህን ያደረገችውን ለማየት ዞር ብሎ ይመለከት ነበር። ሴቲቱ ግን የተደረገላትን ስላወቀች እየፈራች እየተንቀጠቀጠች መጥታ በፊቱ ተደፋች፣ እውነቱንም ሁሉ ነገረችው። እርሱም ልጄ ሆይ እምነትሽ አድኖሻል፣ በሰላም ሂጂ፣ ከስቃይሽ ተፈውሺ አላት። ስንነጋገር የነበረው ምንድን ነው? ወደ እግዚአብሔር የሚቀርብ እግዚአብሔር እንዳለ በትጋትም ለሚፈልጉት ዋጋ እንዲሰጥ ያምን ዘንድ ይገባዋል ስለሚል መጽሐፍ ቅዱስ፣ ካለ እምነት ደግሞ እግዚአብሔርን ደስ ማሰኘት አይቻልም ስለሚል መጽሐፍ ቅዱስ ከእግዚአብሔር የምናደርገው ማንኛውም ነገር እምነት ከኛ ይጠይቃል ብለናል። ከእግዚአብሔር የምንቀበለው ማንኛውም ነገር እምነት ይጠይቃል። በእምነት ነው። ሁሉ ነገር በእምነት ነው። መጽሐፍ ቅዱስ የጻድቅ ሕይወት ከእምነት ወደ እምነት ነው ይላል። ሲጀመር እስከሚጨረስ ከእምነት ወደ እምነት ነው፣ ሌላ ነገር የለውም። እና እግዚአብሔር ደግሞ የፈለገው ብቸኛ ነገር እምነት ነው ብለናል። ሰው ወደ እግዚአብሔር ቀርቦ እንግዲህ ብዙ ሰዎች ከእግዚአብሔር ለመቀበል የተለያየ የሚያደርጉት ነገር አለ። አንዳንዶች ሃይማኖታዊ ነገሮችን ያደርጋሉ። አንዳንዶች እግዚአብሔርን ለማሳዘን ወይም እንዲራራላቸው ለማድረግ ያለቅሳሉ። አንዳንዶች ንግግራቸውን ደጋግመው ደጋግመው ይናገራሉ የእግዚአብሔርን attention ለመውሰድ። እግዚአብሔር ግን ያንን ሁሉ አልፈለገም። እግዚአብሔር የፈለገው እምነትን ነው። እኛ ብዙ ጊዜ ራሳችንን እንደምናይ አይደለም እግዚአብሔር እኛን የሚያየን። እግዚአብሔር እኛን የሚያየን እንደ partner ነው፣ እንደ ቤተሰብ ልጆች ነው። ስለዚህ ወደ እግዚአብሔር ስንቀርብ እግዚአብሔር እምነትን ይፈልግብናል። ስለዚህ እምነትሽ አድኖሻል አለ። እዚህ ጋር ሲናገር የዳንሽበት የተፈወስሽበት ምክንያት ምንድነው አለ? እምነትሽ አድኖሻል። ምክንያቱም ከዛ በፊት ስንመለከት ምንድነው ያየነው? ስለ ኢየሱስ ሰምታ ነው የመጣችው። እንደሚፈውሳት አውቃ ነው የመጣችው። ይሄንን ከነካሁኝ፣ ልብሱን ከነካሁኝ እፈወሳለሁ ብላ ደምድማ ነው የመጣችው። በእምነት ነው የመጣችው። እና ኢየሱስም ሲናገር ደግሞ እንደው በጣም እድለኛ ነሽ፣ በዚህ ጊዜ እኔ ኢየሱስ በምድር ላይ በመወለዴ፣ በዚህ አጋጣሚ በመምጣትሽ፣ በዚህ ጊዜ ደግሞ በዚህ ሰፈር በመምጣትሽ፣ እኔ ፈውስ አገልግሎት በማደርግበት አዳራሽ ውስጥ በመገኘትሽ፣ ወይ ደግሞ እኔን የመሰለ የእግዚአብሔር ልጅ በመምጣቴ በዚህ አጋጣሚ እድለኛ ነሽ ምናምን አላለም። ያለው ምንድነው? የተፈወስሽበት ምክንያት ምንድነው ያላት? እምነትሽ አድኖሻል ነው ያለው። ኢየሱስ ጌታ ነው። ለምን? ከኛ የሚፈልገው እምነት ነው። እምነት ይፈለጋል። ሌላ ነገር ባይፈልግ እግዚአብሔር እምነት ከኛ ይፈልጋል ብለናል። በማርቆስ 10 ከ46 እስከ 52 ባለውም ስንመለከት በርጤሜዎስ የተባለው አይነ ስውር ወደ ኢየሱስ ሲመጣ ማረኝ ማረኝ ሲል ኢየሱስ ምን እንዳደርግልህ ትፈልጋለህ ነው ያለው።
ለምን ታምናለህ? እምነትህ ምንድን ነው? ስለምንድን ነው የምታምነው ብሎ እንደመጠየቅ ነው። ከዛ በኋላ አይ ዘንድ እወዳለሁ ሲለው ከፈወሰው በኋላ ያለው ምንድን ነው? እንደ እምነትህ ይሁንልህ ነው ያለው። ብዙ ጥቅሶችን ተመልክተናል። ሉቃስ 7 ከ48 እስከ 50 ሽቱ በኢየሱስ እግር ላይ ያፈሰሰችውም ሴት መጨረሻ ላይ ምንድን ነው ያላት? ኃጢአትሽ ተሰርዮልሻል፣ እንደ እምነትሽ ይሁንልሽ ብሎ ነው የላካት። እንዲሁ ማቴዎስ 9 ከ27 እስከ 30 ላይ ደግሞ የተፈወሱትን ሰዎች ምንድን ነው ያላቸው? እንደ እምነታችሁ ይሁንላችሁ ነው ያለው። ይሄ እንግዲህ እንደ እምነታችሁ ይሁንላችሁ፣ እምነትሽ አድኖሻል የሚለውን ነገር በደንብ መረዳት አለብን። ምን ማለት ነው? ከእግዚአብሔር ለመቀበል እምነት ያስፈልጋል። ካለ እምነት አለ እግዚአብሔርን ደስ ማሰኘት አይቻልም። ካለ እምነት እንግዲህ ሃይማኖት ብዙ ነገር አስተምሮናል። እግዚአብሔር መባ ስንጥል ደስ ይለዋል። አዎ፣ ግን ከእግዚአብሔር ግን ወደ እግዚአብሔር የሚደርስ አለ እግዚአብሔር እንዳለ ለሚፈልጉትም በቃሉ specific የሚፈልጉትን ነገር ስለዚህ ነገር ይሄን አምናለሁ ብለው ወደ እግዚአብሔር የሚቀርቡትን ሰዎች እግዚአብሔር ደስ ይሰኝባቸዋል ብለህ ነው። ብዙ ነገሮች እንግዲህ ተነጋግረናል ትላንት። ኢየሱስ ራሱ ጠቅሶ ማለት ነው መፈወስ ያልቻለበትን በአንድ ቦታ መፈወስ አልቻለም። ይሄ የማርያም ልጅ ብለው በተጠራጠሩበት ጊዜ መፈወስ አልቻለም ኢየሱስ። ከዛ ምን አላቸው? አዎ ሐሳባችሁን አውቃለሁ። አንተ ለምንድን ነው በገዛ ሀገር ማትፈውሰው የሚለውን ሐሳባችሁን አውቃለሁ፣ ግን እኔም አልፈውስበት ምክንያት እምነት ስለሌላችሁ ነው ብሎ ሲናገራቸው በሉቃስ 4 ከ16 እስከ 27 እኔም አይደለሁም ደግሞ ኤልያስም በዘመኑ እምነት ወዳላቸው ሰዎች ነው የተላከው፣ ኤልሳም በዘመኑ እምነት ወዳላቸው ሰዎች ነው የተላከው ብሎ ስለሱም ከዛም በፊት ስለነበሩ የእግዚአብሔር ሰዎች እምነት ከእግዚአብሔር ለመቀበል ወሳኝና ምንም ሌላ አማራጭ እንደሌለው ብዙ ነገሮችን ተመልክተናል። ዛሬም በዛ ነው እንግዲህ የምንቀጥለው። እምነትሽ አድኖሻል፣ እምነትሽ አድኖሻል ነው የሚለው። እምነትሽ አድኖሻል ነው የሚለው። እንግዲህ እምነታችን ያድነን ዘንድ እምነታችን ያስጥለን ዘንድ የመልካሙን የእምነት ገድል መጋደል አለብን። አንደኛ ጢሞቴዎስ 6 ከ12 ጀምሮ አንደኛ ጢሞቴዎስ ምዕራፍ 6 12 ላይ ምን ይላል? መልካሙን የእምነት ገድል ተጋደል ይላል። መልካሙን የእምነት ገድል ተጋደል ይላል። የእምነት ገድል ሲለው ምንድነው ብሎ የሚገልጸው መልካሙን ይለዋል። መልካም የእምነት ገድል ማለት መልካም ማለት ምንድነው? የሚገባ ለእግዚአብሔር ልጅ የሚገባ የእምነት ገድል አለ። ብዙ ገድሎች አሉ፣ የተለያየ አይነት ገድሎች አሉ። የእምነት ገድል ግን ለእግዚአብሔር ልጅ የሚገባ ክቡር የሆነ ገድል ነው። አትራፊ የሆነ ገድል ነው። ሰዎች በእረፍት እንዲኖሩ የሚያደርግ የተባረከ ከእግዚአብሔር ዘንድ የተሰጠ ከእግዚአብሔር ዘንድ assign የተደረገልን ከእግዚአብሔር ዘንድ የተሾመልን ገድል ነው። ይሄን መልካሙን የእምነት ገድል ተጋደል ብሎ ትእዛዝ ሲሰጥ እንመለከታለን። ለምንድን ነው? ክርስቲያን የተጠራለት ብቸኛ ገድል የእምነት ገድል ስለሆነ ነው። ክርስቲያን ሌላ ገድሎችን እንዲጋደል አልተጠራም። እኛ በራሳችን አነሳሽነት ሃይማኖትም ስላስተማረን ብዙ ገድሎችን በራሳችን እንወስዳለን፣ እንጋደላለን። ግን ብቸኛ ክርስቲያን የተጠራለት የእግዚአብሔር ልጅ የተጠራለት ትክክለኛ ውጤት ያለው ለእግዚአብሔር ልጅ የሚገባ ክቡር የሆነ አትራፊ የሆነ ባለፍሬ የሆነ ገድል ወይም ጦርነት የእምነት ገድል ብቻ ነው። ለምንድን ነው? ብዙ ያልተጠራንላቸው ገድሎች አሉ። የተወሰኑትን አራቱን አሁን እንመለከታለን። ያልተጠራንላቸው ብክነት የሆኑ ፍሬቢስ የሆኑ ገድሎች አሉ። ክርስቲያኖች ባለማወቅ የሚጋደሏቸው ገድሎች አሉ። እነዚህን ግን ያልተጠራንላቸው ገድሎች ናቸው። ክርስቲያን የተጠራለት ብቸኛ ገድል የእምነት ገድል ብቻ ነው።
እነዚህ ግን ክርስቲያን ያልተጠራለት ከንቱ የሆኑ ፍሬቢስ የሆኑ ውጤት የሌላቸው ገድሎች አሉ። አንደኛው ያልተጠራንለት ገድል፣ እግዚአብሔር ለዚህ በፍጹም ያልጠራን ገድል ምንድነው? ከሰው ጋር የመጋደል ገድል ነው። ከሰው ጋር fight ማድረግ፣ ከሰው ጋር ያለ ጦር፣ ከሰው ጋር ያለ ጠብ፣ ይሄ እግዚአብሔር አልጠራን። ለዚህ ያልጠራን ነገር በያዕቆብ ምዕራፍ 4 ከቁጥር 1 እስከ 3 ይናገራል። ያዕቆብ ምዕራፍ 4 ከቁጥር 1 እስከ 3 በጣም የሚገርም ነገር ይናገራል። እግዚአብሔር ለዚህ ጦርነት ለዚህ ገድል እንዳልጠራን ይናገራል። ያዕቆብ ምዕራፍ 4 ከቁጥር 1 እስከ 3 ላንብብላችሁ። ይሄ ከንቱ ገድል ነው ይለዋል። ከንቱ ገድል ነው። ያዕቆብ 4 ከ1 እስከ 3 እንደዚህ ላንብብላችሁ። ክርስቲያኖችን ነው የሚናገረው። እንግዲህ ማሰብ ያለብን ለኛ ነው ማለት ነው። በዚህ ዘመን ቢሆን ለኛ ነው። እከሌ ብላችሁ ራሳችሁን ስማችሁን ማስገባት ትችላላችሁ። በእናንተ ዘንድ ጦርና ጠብ ከወዴት ይመጣሉ? በብልቶቻችሁ ውስጥ ከሚዋጉ ከነዚህ ከምቾቶቻችሁ አይደለምን? ትመኛላችሁ፣ ለእናንተም አይሆንም። ትገድላላችሁ፣ በብርቱም ትፈልጋላችሁ፣ ልታገኙም አትችሉም። ትጣላላችሁ፣ ትዋጋላችሁ፣ ነገር ግን አትለምኑምና ለእናንተ አይሆንም። ትለምናላችሁ፣ በምቾቶቻችሁም ትከፍሉ ዘንድ በክፉ ትለምናላችሁና አትቀበሉም ይላል። ይሄ የ competition ከእግዚአብሔር መቀበልን የሚተካ፣ ከእግዚአብሔርን መቀበልን አውጥቶ የሚጥል የእምነት ገድል ያልሆነ ገድል ጦርነት፣ ይሄ ያልተጠራንለት ገድል ነው። ክርስቲያን የተጠራው ለእምነት ገድል ብቻ ነው። ይሄ ግን ያልተጠራንለት ገድል ነው። ምንድነው የሚለው? በእናንተ ዘንድ ጦርና ጠብ ከወዴት ይመጣሉ? በብልቶቻችሁ ውስጥ ከሚዋጉ ከነዚህ ከምቾቶቻችሁ አይደለምን? ትመኛላችሁ አለ። እምነት የለበትም፣ ለእናንተም አይሆንም። ትገድላላችሁ፣ እምነት የለበትም። በብርቱ ትፈልጋላችሁ፣ ልታገኙም አትችሉም። እምነት የለም። በእምነት መቀበል አይደለም። ትጣላላችሁ፣ ትዋጋላችሁ፣ ነገር ግን አትለምኑምና ለእናንተም ትለምናላችሁ፣ በምቾቶቻችሁም ትከፍሉ ዘንድ በክፉ ትለምናላችሁ። የምትለምኑትም በእግዚአብሔር ቃል አይደለም። በእግዚአብሔር ቃል ላይ ቆማችሁ አይደለም። በእግዚአብሔር ቃል የእግዚአብሔርን ፈቃድ አግኝታችሁ አይደለም የምትለምኑትም። የምትለምኑትም ለቅንጦታችሁ የሚሆን ነገር ነው የምትለምኑት ነው የሚለው። ስለዚህ አይሆንም ይላል። ለዚህ አልተጠራችሁም ብሎ መጽሐፍ ቅዱስ መጋደል የሌለብንን ተጋድሎ በግልጽ ያስተምረናል። ይህ መጋደል የሌለብን ገድል ነው። ክርስቲያን የተጠራለት አንድ የእምነት ገድል ብቻ ነው። በእምነት እንድንጋደል መጽሐፍ ቅዱስ ይፈልጋል። እግዚአብሔር የእምነት ገድልን ብቻ ለክርስቲያን ሰጥቷል። ከሰው ጋር ያለ ገድል፣ የ competition ገድል፣ እርስ በርስ ያለ ገድል፣ ከእግዚአብሔር ጋር ምንም ግንኙነት የሌለው ገድል፣ በምድር ላይ ብቻ መናቆር የሆነ ገድል፣ ያ ለክርስቲያን የሚገባ ገድል አይደለም። ሁለተኛው ደግሞ አንዳንድ ሰው ደግሞ ከሰይጣን ጋር የሚያደርገው ገድል አለ። ከሰይጣን ጋር የሚያደርገው ገድል አለ። በቃ ሁሉ ነገር በቃ ገድል ነው ለሱ፣ ሁሉ ነገር ገድል ነው። በቃ ለመጀመሪያ ጊዜ ሰይጣንን የሚያሸንፈው ነው የሚመስለው ህይወቱ ማለት ነው። ጸሎቱም ምኑም ምኑም ለመጀመሪያ ጊዜ በቃ ሰይጣን የሚባል ጠላት ተፈጥሮ ለመጀመሪያ ጊዜ ማለት ነው። በዓለም history ለመጀመሪያ ጊዜ ሰይጣን የሚባል ጠላት ተፈጥሮ ሊያሸንፍ የሚሯሯጥ ነው የሚመስለው። መጽሐፍ ቅዱስ ግን ይሄ ገድል የኛ ገድል እንዳይደለ ይናገራል። የክርስቲያን ገድል አይደለም። ከሰይጣን ጋር ያለ ገድል የክርስቲያን ገድል አይደለም። አንዳንዱ ሰው በጣም በቃ ከመጋደሉ የተነሳ በዓለም ላይ ያለውን ሰይጣን ሁሉ ጠራርጎ ወደ ሲኦል ለመክተት የሚሞክር ይመስላል። ድሮኛ በጌታ ልጆች ሆነን ሰይጣንን ሂድ ውጣ ምናምን እንኳን አንልም። በጣም በቃ ሰይጣን በከፍተኛ ሁኔታ በቃ ከኛ እንዲለይ ስለምንፈልግ bottomless pit ምንድን ነው? አዎ የሆነ አለ፣ ወደ ጥልቁ ውረድ ነው የምንለው። ገብቷቸዋል። ኢየሱስ እንኳን ሲያስወጣ እኮ አስወጣቸው ነው የሚለው። በቃ ከሆነ ሰው አስወጣ ይላል። ሲለምኑት እዛ ውስጥ ገቡ ምናምን ሁሉ ብለዋል። ገብቷቸዋል። እኛ ግን ወደ ጥልቁ በቃ ተመልሶ ማለት ወደ ጥልቁ ወይም bottomless pit ማለት መጨረሻ የሌለው pit ማለት ነው። በቃ ለዘላለም ወደዛ እየወረደ ተመልሶ ወደ አያችሁ፣ passion ኣችን የኛ እንትን ነው። በቃ ከሰይጣን ጋር ያለን ተጋድሎ ነው። ግን ለዛ አልተጠራንም። መጽሐፍ ቅዱስ በቆላሲያስ 2:15 ላይ ምንድን ነው የሚለው? ቆላሲያስ ምዕራፍ 2:15 እንደዚህ ይላል። ስለ ኢየሱስ ሲናገር አለቅነትና ስልጣናትን ገፎ ድል በመንሳት በእርሱ እያዞረ በግልጥ አሳያቸው ይላል። ኢየሱስ አሸንፎታል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አሁን ያለብን አንድ ነገር ምንድነው? በእምነት መቆም ነው። በቃ ኢየሱስ የሰራው ስራ ላይ በእምነት መቆም ነው። ያ ነው የሚፈለገው። የእምነት ተጋድሎ ብቻ ነው ከኛ የሚጠበቀው። የእምነት ተጋድሎ ብቻ ነው። የእምነት ተጋድሎ ማለት በመጽሐፍ ቅዱስ ውስጥ ኢየሱስ በምድር ላይ ያሰራልንን ስራ በመጽሐፍ በመረዳት በዛ ሐሳብ ላይ መቆም ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኤፌሶን 1 ላይ ደግሞ ኤፌሶን 1 ላይ ሲናገር ምን ይላል? ከቁጥር 18 እስከ 23፣ ኤፌሶን 1 ከቁጥር 18 እስከ 23 ላንብብላችሁ። እንደዚህ ይላል። ይህም የልቦናችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን፣ በቅዱሳንም ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን፣ ለምናምን ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው አለ። በቃ እምነቱ የሚያስፈልገው አለ። ለምናምን ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው። ምንድን ነው የምናምነው አለ? እግዚአብሔር ክርስቶስን ከሙታን ሲያስነሳው ከአለቅነትና ከስልጣንም ከኃይልም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማይ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ስራ የእግዚአብሔር የብርታቱ ጉልበት ይታያል። ሁሉን ከእግሩ በታች አስገዛለት፣ ከሁሉ በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው። እርሷም አካሉና ሁሉን በሁሉ የሚሞላ የእርሱ ሙላቱ ናት። ስለዚህ እኛ በ chance የምንኖር ሰዎች አይደለንም። በ chance 50-50 chance አይደለም ያለን፣ ወይም ሰይጣን ስለፈቀደና አስኮናኞች ኑሩ ስላለን አይደለም የምንኖረው። ኢየሱስ ጌታ ነው። ሰይጣን ስለተሸነፈ ነው የምንኖረው። ስለ ኢየሱስ ሲናገር በሰይጣን ዘንድ ያለውን ሐሳብ ሁሉ፣ የሰይጣንን ጥያቄ ሁሉ፣ በሰው ልጆች ላይ ሰለጥን የነበረውን የሰይጣንን ነገር ሁሉ ከእግሩ በታች አስገዝቶለት የኛ ራስ እንዲሆን የቤተ ክርስቲያን ሙላቱ እንዲሆን ለቤተ ክርስቲያን ሰጥቷል። ስለዚህ አሁን አዲስ የምንፈጥረው ተጋድሎ የለም። ያለው ተጋድሎ ምንድነው? በእምነት እግዚአብሔር በኢየሱስ ክርስቶስ በመስቀል ላይ የሰራልንን ድል ላይ መቆም ነው። ይሄ ነው ተጋድሎ። ይሄ ነው የእምነት ተጋድሎ ነው። ተጋድሎ ምንድነው? የእግዚአብሔርን ሐሳብ በመጽሐፍ ቅዱስ ውስጥ ማግኘት ነው። ያ ነው ተጋድሎ። የእግዚአብሔርን ሐሳብ በመጽሐፍ ቅዱስ ውስጥ አግኝቶ በዛ ላይ መቆም ነው። ያ ነው ተጋድሎ። ተጋድሎ አሁን ተለውጧል። Physical አይደለም። ተጋድሎ አሁን ሴጣን ያለበት ጉራንጉር ውስጥ እየገባን ሴጣንን የማሳደድ ምናምን አይደለም። ያለው ተጋድሎ ምንድነው? ኢየሱስ ክርስቶስ በመስቀል ላይ የሰራልንን ስራ በመጽሐፍ ቅዱስ ተረድቶ በዛ እውነት ላይ መቆም። በቃ በቂ የተጠራንለት ትክክለኛው ተጋድሎ ይሄኛው ተጋድሎ ነው። ሌላው ተጋድሎ ጊዜ ማባከን ነው። ከሰው ጋር ያለም ተጋድሎ፣ የ competition ተጋድሎ፣ ከሰይጣንም ጋር ያለ ተጋድሎ፣ ሰዎች እግዚአብሔር በኢየሱስ ክርስቶስ የሰራላቸውን ስራ ሳያውቁ በእግዚአብሔር ቃል ላይ ሳይቆሙ እንደው በቃ ለመጀመሪያ ጊዜ ሰይጣንን ሊያሸንፉ እንደሆነ አድርጎ የሚሰማቸው ያ ተጋድሎ፣ ሴጣን በቃ በማንኛውም ጊዜ ሊያጠፋቸው እንደሚችል እንደውም ይባላል አይደል? በአበሻ ስሙን አትጥሩት ነው የሚባለው አይደል እንዴ? ነው እኮ፣ አታውቁም እንዴ? በተለይ በሌሎች ሃይማኖቶች ስሙ አይጠራም ነው የሚባለው። ለምንድን ነው? ስለሚፈሩት እኮ ነው። Attack ያደርገናል ስለሚሉ ነው። የኛ ደግሞ ትንሽ ለወጥ ብለዋል። እኛ ደግሞ ሃይማኖተኞች ስንሆን ማለት እውቀት የጎደለን ስንሆን ደግሞ በቃ ሴጣንን ተቃውመን አንጠግብም። እኛ ደግሞ reverse ኡ ማለት ነው። ገብቷችኋል? በሰላምም አንኖርም። በቃ ሴጣን በቃ ሲነጋ መቃወም ነው፣ ሲመሽ መቃወም ነው፣ በመሃል in between መቃወም ነው። በቃ አንጠግብም። ለምን? በክርስቶስ የተሰራልንን ስራ አልተረዳንም። ገና ለመጀመሪያ ጊዜ ሴጣንን የምናሸንፍ ነው የሚመስለን። ግን ሴጣንን አሸንፉት አላለም። ስራችሁ አይደለም። ስራችሁ ምንድነው? ኢየሱስ ክርስቶስ ያሸነፈበት ድል ላይ መቆም ነው። ይሄ ነው ቦታዬ ማለት ነው። መጽሐፍ ቅዱስ እኮ ሲናገር ለዲያብሎስ ስፍራ አትስጡት እኮ ነው ያለው። እናንተ እኮ ከፈቀዳችሁለት ብቻ ነው እኮ ወደ ህይወታችሁ የሚገባው። ስፍራ አትስጡት እኮ ነው ያለው። አትስጡት። ልትከለክሉት ትችላላችሁ። እንደፈለገ የሚያደርግበት ቦታ አይደለም ይሄ የእግዚአብሔር መንግስት። ከዛ ከጨለማው መንግስት እኮ ነፃ ወጥታችኋል፣ ፈልሳችኋል። ወደዚህ እኮ ወደ ፍቅሩ ልጅ መንግስት ፈልሳችኋል። ይሄ ያላችሁበት መንግስት ነፃ መንግስት ነው። ሰይጣን እንደፈለገ የሚያረጋችሁ መንግስት አይደለም። እዚህ ጋር ሰይጣን አንድ ነገር ካረጋችሁ ፈቅዳችሁለት ነው፣ ወይ እውቀት በማጣት ነው፣ የእግዚአብሔርን ቃል ባለማወቅ ነው፣ በእምነት እጥረት ነው እንጂ ሰይጣን ምንም ሊያደርግ አይችልም። ኢየሱስ ጌታ ነው። ስለ ሰይጣን ማሰብም የለባችሁ። ስለ ህይወት ዓላማችሁ ነው ማሰብ ያለባችሁ። ኢየሱስ ጌታ ነው። መጽሐፍ ቅዱስ ሲናገር የዲያብሎስ የገሃነም ደጆች አይችሏትም አለ ስለ ቤተ ክርስቲያን ሲናገር። ያ ማለት ምንድነው? ቤተ ክርስቲያን ወደ ገሃነም ደጆች ትሄዳለች ማለት ነው እንጂ ቁጭ ብላ እየተከላከለች አይደለም። ቤተ ክርስቲያን አራት ማዕዘን ቤት ውስጥ ቁጭ ብላ በቃ ራሷን እየተከላከለ በቃ አራት ማዕዘን ቤት ውስጥ ቁጭ ብላ በ survival mode እየኖረች አይደለም። ወይም በ hibernation። Hibernation ታውቃላችሁ? Hibernation ማለት ወደ ደቡብ ዋልታ፣ ሰሜን ዋልታ በዓለም ላይ በጣም በረዶ ቦታዎች አሉና ያም በረዶ ቦታዎች አንዳንድ እንስሳት ለማለፍ የሚያደርጓቸው የራሳቸው mechanism አላቸው። Hibernation ይባላል። ምንድን ነው የሚያደርጉት? በረዶ ውስጥ ራሳቸውን ይደብቁና የልብ ምታቸው ይቀንሳል፣ የደም ዝውውራቸው ይቀንሳል። በቃ በሞትና በሕይወት መካከል ነው እንትን የሚሉት። አይበሉም፣ አይጠጡም፣ ምን አይሉም። ያንን ጊዜ ለማሳለፍ የሚደበቁበት ነገር ነው hibernation የሚባለው። ስለዚህ ቤተክርስቲያን hibernation ላይ አይደለችም። ገብቷችኋል? ራሷን እየደበቀች አይደለም። No፣ ቤተክርስቲያን ወደ ገሃነም ደጆች እየሄደች ሰውን የምትናጠቅ ነች። ለዚህ ነው ቤተክርስቲያን ወደ ገሃነም ደጆች ስትሄድ አለ የገሃነም ደጆች አይችሏትም ያለው። ኢየሱስ ጌታ ነው። ኢየሱስ ሲናገር በዚህ አለት ላይ ቤተክርስቲያኔን እመሰርታለሁ። ሌላው ደግሞ ሶስተኛው ክርስቲያን ያልተጠራለት ገድል ከኃጢአት ጋር ያለ ገድል ነው። ከኃጢአት ጋር ያለ ገድል ነው። መጽሐፍ ቅዱስ በሮሜ ምዕራፍ 6 ከቁጥር 11 እስከ 14 እንደዚሁ ኢየሱስ ስለ ኃጢአት ጥያቄ ያረገውን መልስ፣ ኢየሱስ ስለ ኃጢአት ያረጋቸውን ነገሮች፣ የሰው ልጆችን የኃጢአት ጥያቄ ለመመለስ ኢየሱስ በመስቀል ላይ ያረገውን ነገር ያስቀምጣል። ስለዚህ ክርስቲያን የተጠራለት አንደኛው ተጋድሎ ምንድነው? በዛ በእግዚአብሔር ሐሳብ ላይ መቆም ነው። ኃጢአት በጣም የተሸነፈ የተዋረደ ነገር ስለሆነ ከኃጢአት ጋር ያለ ተጋድሎ ለኛ የህይወት assignment ተደርጎ አልተሰጠንም። ሮሜ ምዕራፍ 6 11 እና 14 እንዲሁም እናንተ ደግሞ ለኃጢአት እንደሞታችሁ ምን ብላችኋል አለ? እስቲ አንብቡት። እንዲሁም እናንተ ደግሞ ለኃጢአት እንደሞታችሁ። Okay፣ ከኔ ጋር በሉት እስቲ። እንዲሁም እናንተ ደግሞ ለኃጢአት እንደሞታችሁ ግን በክርስቶስ ኢየሱስ በጌታችን ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን አዎ እመኑ ማለት ነው። ቁጠሩ ማለት እመኑ ማለት ነው። አንድ ሰው በዚህ account ውስጥ ገንዘብ አስገብቼልሃለሁ እንዳለህ ቁጠር ስትባል ምን ማለት ነው? እመን ነው። ገብቷል ማለት ነው። ስለዚህ የኃጢአት ሰዎችን ስለሚያንገላታው ብዙ ሰዎችን ስላሸነፈው ስለዚህ ስለ ኃጢአት ኢየሱስ ስለሰራው በመስቀል ላይ ስለሰራው ስራ ሲናገር እንዲሁም እናንተ ደግሞ ለኃጢአት እንደሞታችሁ ደስ አይልም? ምን ብላችኋል አለ? ሞታችኋል አለ። ጥያቄው የእምነት ጉዳይ ነው፣ ሌላ አይደለም። ይሄንን ስታምኑ፣ ይሄን የእግዚአብሔርን ቃል ስታምኑ የኃጢአት ጥያቄ በሕይወታችሁ ይሞታል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ምንድን ነው የሚለው? እንዲሁም እናንተ ደግሞ ለኃጢአት እንደሞታችሁ ግን በክርስቶስ ኢየሱስ በጌታችን ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ። ቁጥር 14 ላይ ምን ይላል? ኃጢአት አይገዛችሁምና እኩያችሁ አይደለም ማለት። ኢየሱስ ጌታ ነው። ከእኩያችሁ ጋር እኮ ነው አይደለም የምትጋደሉት። ተጋድሎ የሚባለው ከእኩያ ጋር ነው። ኃጢአትን ኢየሱስ ወደዚህ ምድር ሲመጣ ሃይማኖት አይደለም ይዞ የመጣው። ማንኛውንም ሃይማኖት ስትመለከቱ የሃይማኖት መሪዎቻቸው መጥተው እነዛ ሃይማኖቱን የሚከተሉ ሰዎች በፊት እንደነበሩት ትተዋቸው ነው የሄዱት። ኢየሱስ ግን ሲመጣ ወደዚህ ምድር አንደኛ የኃጢአት ዕዳችንን ሁሉ በመስቀል ላይ ከፈለ። ሁለተኛ ካሁን በኋላ ኃጢአት በሕይወታችን ጥያቄ እንዳይሆን ነገሩን ሁሉ settle አድርጎ ነው የሄደው።
ሁሉንም system ኡን ሁሉ ቀይሶ ነው የሄደው። ምንድን ነው ያደረገው? ኢየሱስ በመስቀል ላይ በተሰቀለ ጊዜ የእኛን ሁሉ ስጋ ሰብስቦ ነው አንድ ላይ የእኛን ሁሉ ስጋ ወክሎ ነው የሰቀለው በመስቀል ላይ። ስለዚህ አሁን በኃጢአት ከወደቃችሁ ተታላችሁ ነው እንጂ ስጋችሁ አሸንፏችሁ አይደለም፣ ወይም ሰይጣን በግድ ኃጢአት አሰርቷችሁ አይደለም። No፣ ስጋ ምን ተደርጓል አለ? Nullify ተደርጓል። ኃይል የሌለው ተደርጓል። እንደ ድሮ እንደፈለገ አንስቶ አንድ ነገር ሊያስደርጋችሁ የሚችልበት አቅም የለውም። እንደገና ላንብብላችሁ ቁጥር 11ን። እንዲሁም እናንተ ደግሞ ለኃጢአት እንደሞታችሁ ግን በክርስቶስ ኢየሱስ በጌታችን ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ። ቁጥር 14 ኃጢአት አይገዛችሁምና ከጸጋ በታች እንጂ ከሕግ በታች አይደላችሁም ይላል። ስለዚህ የኃጢአት ተጋድሎ የለንም። ኢየሱስ የኃጢአትን ጥያቄ መልስ ሰጥቶት ሄዷል። ዋናው ማድረግ ያለብን ነገር ምንድነው? ኢየሱስ የሰጠውን መልስ ማንበብ ነው። ኢየሱስ ጌታ ነው። ፈተና ስትፈተኑ መልሱን ካገኛችሁት ጥያቄውም እንትኑን ማጥናት አለባችሁ እንዴ? Subject ኡን ማጥናት አለባችሁ? የለባችሁም። ምን ማለት የመሰላችሁ በአመቱ መጨረሻ ሳይንስ ልትፈተኑ ነው። እሺ፣ የአራተኛ ክፍል ሳይንስ ልትፈተኑ ነው። ሳይንስ ልትፈተኑ ስትሉ መልሱን አገኛችሁት። እሺ፣ እንግዲህ በቃ ድንገት መልሱን አገኛችሁት። እንግዲህ አጭበርበረን ነው አይደለም የሚለው ውስጥ እንዳትገቡና ችግር የለም ብቻ መልሱን አገኛችሁት። መልሱን ካገኛችሁት ያንን ሳይንስ የሚባለውን subject ማጥናት አለባችሁ ለማለፍ? የለም። መልሱን ብቻ አጥንቶ መልስ መመለስ። በተመሳሳይ መልኩ ደግሞ እግዚአብሔር የኃጢአትን ጥያቄ መልስ ሰጠው በኢየሱስ መምጣት። ኢየሱስ ጌታ ነው በማያዳግም ሁኔታ። ስለዚህ ነው ክርስትና ከሃይማኖቶች አንዱ አይደለም ወይም ሃይማኖት አይደለም የሚባለው። ሃይማኖት በቃ እድልን ሞክር ነው የምትባለው። ወደ ካህኑ ጋር ስትመጣ ይቅር በሉኝ ይፍቱኝ ምናምን ስትል ይፈቱሃል። ከዛ በኋላ እድልን ደግሞ ትሞክራለህ። ሄደህ ደግሞ ለምን መልስ የለም። በክርስትና ግን መጽሐፍ ቅዱስ ግን የሚያስተምረው ምንድነው? ኢየሱስ ወደዚህ ምድር ሲመጣ ሁለት ነገሮች ነው ያደረገው። አንደኛ ከዚህ በፊት የኃጢአት ዕዳችንን በመስቀል ላይ ከፈለ። እግዚአብሔር ልጅ አድርጎ እንዲቀበለን satisfy የሚያደርገውን የኃጢአትን ዕዳ በመስቀል ላይ ከፈለ። ሁለተኛ ደግሞ ኃጢአት እንዳይገዛን አድርጎ ስጋችን እንዲል አደረገ። ኢየሱስ ጌታ ነው። ስለዚህ ያለን ተጋድሎ የእምነት ተጋድሎ ብቻ ነው። በእምነት በዚህ ቃል ላይ መቆም ነው። ሮሜ ምዕራፍ 6ን በደንብ ልታነቡት ትችላላችሁ። ነገር ግን ማስታወስ ያለባችሁ እግዚአብሔር ያልጠራን ተጋድሎ ከኃጢአት ጋር ያለ ተጋድሎ ነው። አራተኛ እግዚአብሔር ከዓለም ጋር እንድንጋደል አልፈለገም። ከዓለም ጋር እንድንጋደል አልፈለገም። ሐዋርያው ጳውሎስ ሲናገር ምን ይላል? እኔ ለዓለም ከተሰቀልኩበት፣ ዓለም ለእኔ ከተሰቀለበት ከኢየሱስ ክርስቶስ መስቀል በቀር ለእኔ ሌላ ትምክህት ከኔ ይራቅ ይላል። ምን ማለቱ ነው? ዓለም ለእኔ ሙት ነች ነው የሚለው። ምን ማለት ነው? ዓለም ለእኔ ከተሰቀለበት እኔም ለዓለም ከተሰቀልኩበት ማለት ምንድነው? ዓለም ሙት ነች፣ ለእኔ ሙት ነች፣ attract የምታደርግ አይደለችም። እኔም ደግሞ ለዓለም I'm good for nothing ማለት ነው። እኔም ለዓለም ማልጠቅማት ነች፣ ምክንያቱም ሙት ነኝ ነው የሚለው። ለምን? በክርስቶስ በተሰራው ስራ ማለት ነው። ኢየሱስ ጌታ ነው። ስለዚህ ነው በአንደኛ ዮሐንስ 5:4 ላይ፣ አንደኛ ዮሐንስ 5:4 ላይ ሕይወታችን የተጠራንለት አንደኛና ብቸኛው ተጋድሎ የእምነት ተጋድሎ እንደሆነ እናያለን። አንደኛ ዮሐንስ ምዕራፍ 5 ቁጥር 4። አንደኛ ዮሐንስ ምዕራፍ 5 ቁጥር 4 እንደዚህ ይላል፣ ከእግዚአብሔር የተወለደ ሁሉ አዎ በቃ ደስ አይልም? ዓለምን ያሸንፋል። በቃ ከእግዚአብሔር የተወለደ ዓለምን ያሸንፋል። ከእግዚአብሔር የተወለደ ምን ያደርጋል አለ? በቃ qualified ነው። Qualified ነው። Qualified ነው ማለት ታውቃላችሁ አይደል? በስፖርት ልንገራችሁ። እሺ አሁን ኢትዮጵያ የምንድን ነው የ2016 የአፍሪካ ዋንጫ okay፣ አታውቁም መሰለኝ ዜና ተሰሙ። Qualified ሆኗል አይደለ? Qualified ሆነ ማለት መወዳደር ይቻላል ተብሎ ተፈቅዶለታል ማለት ነው። Right ተሰጥቶታል። ከሌሎቹ ክለቦች ሁሉ ይሄኛው መወዳደር ይቻላል ተብሎ አልፏል። Qualified በቃ በቂ ነው፣ ለዛ ውድድር በቂ ነው፣ የሚመጥን ነው ተብሏል። በተመሳሳይ መልኩ እዚህ ጋር ምን ይላል? አንደኛው ዮሐንስ ምዕራፍ 5 ቁጥር 4 ላይ ከእግዚአብሔር የተወለደ ሁሉ አለ ዓለምን ያሸንፋል። ዓለምን ማሸነፍ ከእግዚአብሔር ለተወለደ ሰው ጥያቄ አይደለም። ዓለም እንደው በቃ chance አንድ ቀን chance ኣችንን እየጠበቅን ወይም ደግሞ በቃ አይደለም። ከእግዚአብሔር ከተወለደ ሰው ማጣራት ያለበት ከእግዚአብሔር መወለዱ ዳግመኛ መወለድ። ከእግዚአብሔር የተወለደ ሁሉ አለ ዓለምን ያሸንፋል። ሁሉም ከእግዚአብሔር የተወለደ ሁሉ ምን ያደርጋል? ዓለምን ያሸንፋል። ስለዚህ ነው መፍራት የሌለባችሁ። መፍራት የለባችሁ። እንድትፈሩ አልተፈቀደም። ለምን? ከእግዚአብሔር ተወልዳችኋል። የእግዚአብሔር የቤተሰብ አባላት ናችሁ። ቤተሰቡ የአሸናፊዎች ቤተሰብ ነው። ኢየሱስ ጌታ ነው። ቤተሰቡ የ champions ቤተሰብ ነው። የአሸናፊ ቤተሰብ ነው። የተወለዳችሁት ወደ አሸናፊዎች ቤተሰብ ነው። ኢየሱስ ጌታ ነው። ዛሬ እንግዲህ ልበላችሁ እንኳን ወደ አሸናፊዎች ቤተሰብ በሰላም መጣችሁ። ኢየሱስ ጌታ ነው። እውነት ነው። አንዳንዶቻችሁ የዛሬ 20 ዓመት ነው፣ አንዳንዶቻችሁ የዛሬ 30 ዓመት ነው የመጣችሁት። ግን እንኳን ወደ አሸናፊዎች ቤተሰብ መጣችሁ። ኢየሱስ ጌታ ነው። ይህ የአሸናፊዎች ቤተሰብ ነው። ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል። ግን ሲናገር ምናችን ነው ዓለምን የሚያሸንፈው ብሎ ገለጽ ሲያደርገው ምን አለ? እምነታችን። የእግዚአብሔር ልጅነት በምንድን ነው የሚገለጠው አለ? በእምነት ነው። የእግዚአብሔር ልጅነት ሲገለጥ ተንተን ሲደረግ ምናችሁ ነው? የእግዚአብሔር ልጅነት አሸናፊ እንድትሆኑ ያደረገበት ምክንያቱ ምንድን ነው አለ? እምነታችሁ ነው አለ። እምነት ነው። እምነት ነው። እግዚአብሔርም ከሰው የሚፈልገው እምነት ነው። ኢየሱስ ጌታ ነው። ስለዚህ ብቸኛ ክርስቲያን የተጠራለት ተጋድሎ የምን ተጋድሎ ነው? የእምነት ተጋድሎ ነው። ከሰው ጋርም እንድንጋደል፣ በ competition ውስጥም እንድንገባ፣ ከሰይጣን ጋር እንድንጋደል፣ ከኃጢአት ጋር እንድንጋደል፣ የተመለሰውን መልስ እንድንሰራ፣ እግዚአብሔር በኢየሱስ ክርስቶስ በኩል ያደረገውን የፈጸመውን ስራ ለመስራት እንደገና ለመስራት መሞከር ብክነት ነው። ነገር ግን እግዚአብሔር በክርስቶስ ኢየሱስ የሰራው ስራ ላይ መቆም ግን እግዚአብሔር ከኛ የሚፈልገው የእምነት ተጋድሎ ነው። ስለዚህ ነው መልካሙን የእምነት ገድል ተጋደል ያለው። ይሄ በቃ መልካም የእምነት ገድል ነው። አሸናፊነታችሁ የተረጋገጠለት ገድል ነው። ማድረግ ያለባችሁ ብቻ ወደ ቃሉ ሄዳችሁ እግዚአብሔር በቃሉ ውስጥ ስለእናንተ በኢየሱስ ክርስቶስ የሰራውን ስራ ብቻ ሄዶ በዛ ነገር ላይ መቆም ነው። ስለዚህ ነው ገድሉ ሳይጀመር ድሉ የተረጋገጠለት መልካም ገድል ነው የሚባለው። ገድሉ ሳይጀመር ድሉ የተረጋገጠለት። እንደውም ምን ይላሉ በምሳሌ ሲናገሩ፣ እግዚአብሔር ዳኛ የሆነለት የቦክስ ውድድር ነው ይላሉ። ምን ማለት ነው? እናንተ እንኳን ተዘራችሁ፣ በቦክስ ተዘራችሁ። እንግዲህ ሰው በቦክስ ሲዘረር በጣም አደገኛ ነው አይደል? አደገኛ ነው ማለት በጣም red light ነው፣ ማስጠንቀቂያ ነው አይደል? ስለዚህ ምን ይባላል? ቦክሱ አይቀጥልም አይደለም እንዴ? ምንድን ነው የሚባለው? መቆጠር ይጀምራል። ስትወድቁ እንኳን መቆጠር ይጀምራል። አንድ ይባላል። ችሎ ከተነሳ እስከ ስንት ሲቆጠር? እስከ 10 ሲቆጠር ችሎ ከተነሳ እጁን check ምናምን ያደርገውና ዳኛው ምን ያደርገዋል? ይቀጥል ይላል አይደል? ካልተነሳስ በጣም አደገኛ ነው አይደል? መውደቁ አደገኛ ነው። ካልተነሳ ደግሞ የባሰ አደገኛ ነው። ግን እንደዚህ ነው አሉ የኛ ክርስትና ማለት ነው። Already ውጤቱ የታወቀ ስለሆነ ይሄ ሰውዬ ማሸነፍ ስላለበት match fixing ነው። Match fixing ማለት ውጤቱ የታወቀ ነው ማለት። አንድ ይላል ዳኛው እግዚአብሔር፣ ሁለት ይላል፣ ሶስት ይላል፣ አልተነሳህም። አራት ይላል፣ አምስት ይላል፣ ስድስት ይላል፣ ሰባት ይላል፣ ስምንት ይላል፣ ዘጠኝ ይላል፣ አልተነሳህም። 10 ይላል፣ አልተነሳህም። 11 ይላል። ለምን እስከምትነሳ match fixing ነው፣ በቃ ተወስኗል። ይሄ ሰው ያሸንፋል ስለተባለ 11 ይላል። 20 ላይም ደርሶ አይቆምም። 20 ደግሞ 21 ይላል። ለምን መነሳት አለብህ። ጨዋታው እንዲያልቅ፣ ጨዋታው ውጤት እንዲታወቅ ምን ማድረግ አለብህ? You take your time there። ገብቷችኋል? ጊዜን በቃ ጉልበትህ እንደገና regain አድርገህ ተነስተህ እንደገና ተጋጣሚን ጠፍጥፈህ እስከምትጥል ድረስ እግዚአብሔር ምን ያደርጋል? እየቆጠረ ይሄዳል። Match fixed ነው። ኢየሱስ ጌታ ነው። ስለዚህ ነው already ድሉ በሚታወቅ ጨዋታ ውስጥ ያለ ነው። Panic አናረግም። ይኸውላችሁ በቃ panic አናረግም። አይታችኋል። አንዳንድ ጊዜ ኳስ ምን ይሆናል መሰላችሁ? የሆነ time ላይ እንግዲህ ማንቸስተር ዩናይትድ 5 ጨዋታ እየቀረው already አሸንፏል። ነጥቡ ሞልቶ እነዚህ ከስሩ ያሉ ቡድኖች ቢያሸንፉ እንኳን እሱ ደግሞ ቢሸነፍ እንኳን አይደርሱበትም። ስለዚህ ከአምስት ጨዋታ ሲቀረው አሸንፏል። አሁን ከዛ በኋላ ማንቸስተር ሲጫወት ትላላችሁ እንዴ ስታዩ እንደው በያዘው ትጫዋላችሁ? አጮውም። ለምን? ተረጋግጧል። ምንም 99-0 ቢሸነፍ ዋንጫው የሱ ነው። ገብቷችኋል? በተመሳሳይ ሁኔታ በቃ ኢየሱስ አሸንፎታል። በሕይወታችን ያለው ጥያቄ ሁሉ በሕይወት የሰው ልጆችን ጥያቄ ሁሉ ኢየሱስ መልስ ሰጥቶታል። የመለሰውን መልስ ብቻ ከዚህ ከመጽሐፍ ቅዱስ ውስጥ ማግኘት። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የሰው ልጆችን ሕይወት ችግር ማጥናት፣ በዛ ላይ research መስራት እና ፕሮፌሰርነት ማዕረግ ማግኘት አይደለም። ኢየሱስ በመስቀል ላይ የሰራውን ስራ ለሰው ልጆች ጥያቄ የሰጠውን መልስ ብቻ ከመጽሐፍ ቅዱስ ውስጥ ማግኘት ነው። ያንን ጥያቄው ሲጠየቅ መልሱን ቁጭ ማድረግ፣ ሀለ ሀመ ከሆነ ሀለ ሀመ ሰርቶ ብቻ መደምደም ነው። ኢየሱስ ጌታ ነው። ስለዚህ ነው ክርስቲያን ያለው የእምነት ገድል ብቻ ነው የሚባለው። አያችሁ፣ ነገሮችን ውስብስብ ማድረግ የለብንም። የሰው ልጅ ውስብስብ ማድረግ ይወዳል በጣም። እንዴት ይላል፣ በቃ እንዴት እንዴት እንዴ? ለዚህ ጥያቄማ የሆነ research መስራት፣ no research አትስራ እባክህ፣ ጊዜህን አታባክን፣ ጉልበትህን አትጨርስ። Already ዋናው ሰውዬ research ሰርቶ ጥያቄውን መልሱን ሁሉ ጨርሶታል። ማድረግ ያለብህ ምንድነው? ሀ ለ ሀ መ የሚለውን ብቻ ከዚህ ከመጽሐፍ ቅዱስ ማግኘት ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ማንኛውም የሰው ልጅ ጥያቄ በዚህ መጽሐፍ ቅዱስ ውስጥ ተመልሷል። እንደው አዲስ የምትፈጥሩት የምታሰኙበት ጥያቄ የላችሁ። ስለዚህ ነው መጽሐፍ ቅዱስ ሲናገር ኢየሱስ ምን አለ? ይሄን ድንጋይ ዳቦ አድርግ ሲለው no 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 no፣ ሰው በእንጀራ ብቻ ከእግዚአብሔር አፍ በሚወጣ በእያንዳንዱ ቃል ነው አለ። አያችሁ፣ ለመድፈን ምን ያስፈልጋል? 30 ከሆነ ጥያቄው 30ውንም መልስ ማግኘት ያስፈልጋል ከዚህ ከመጽሐፍ ቅዱስ። ከእግዚአብሔር አፍ በሚወጣ በእያንዳንዱ ቃል ነው የሰው ልጅ የሚኖረዋል። ስለዚህ ነው ተጋድሏችን ብቸኛ ተጋድሎ የእምነት ተጋድሎ ነው የሚባለው። ይህ ተጋድሎ ደግሞ በጣም ደስ የሚለው ገድሉ ሳይጀመር ድሉ የተረጋገጠለት ገድል መሆኑ፣ ገና ፊሽካ ሳይነፋ ገና ዳኛው ጀምሩ ሳይል ታውቋል። አንደኛ ቆሮንቶስ ምዕራፍ 1 ላይ ስለዚህ ይናገራል። አንደኛ ቆሮንቶስ ምዕራፍ 1 ይሄ መጽሐፍ በነዛ መልሶች የተሞላ ነው። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 30 እና 31 እንደዚህ ይላል። ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈው ይሆንልን ዘንድ ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስናም ቤዛነትም በተደረገልን በክርስቶስ ኢየሱስ የሆናችሁት ከእርሱ ነው አለ። ይሄ ሁሉ ነገር ሆናችኋል አለ ተብሎ እንደተጻፈው ይሆን ዘንድ ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስናም ቤዛነትም በተደረገልን በክርስቶስ ኢየሱስ የሆናችሁት ከእርሱ ነው አለ። እነዚህ ሁሉ በክርስቶስ ኢየሱስ ምን ተደርጓል አለ? ተፈጽሟል አለ። እዛው ላይ ስትመለከቱ ምዕራፍ 3 ከቁጥር 21 እስከ 23፣ አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 21 እስከ 23 እንደዚህ ይላል። ስለዚህ ማንም በሰው አይመካ፣ ነገር ግን ሁሉ የእናንተ ነውና። ደስ አይልም? ሁሉ የእናንተ ነው አለ። ሁሉ የእናንተ ነው አለ። ይሄ እኮ ከዚህ ቃል በላይ የሚያሳርፍ ነገር አለ እንዴ? ሁሉ የእናንተ ነው አለ። የእናንተ ነው፣ ሁሉ የእናንተ ነው አለ። Pressurized አትሁኑ፣ እንደው በቃ panic አታርጉ። ሁሉ የእናንተ ነው አለ። ሁሉ የእናንተ ነው አለ። ምንም የሚያንቀጠቅጣችሁ እንትን ነገር የለም። ሁሉም አለ የእናንተ ነው አለ። ሁሉ የእናንተ ነው አለ። ከዛ ምን ይላል? ጳውሎስም ቢሆን አጵሎስም ቢሆን ኬፋም ቢሆን ዓለምም ቢሆን ይገርማል፣ ሕይወትም ቢሆን ሞትም ቢሆን ያልዘረዘረበት እኮ area ያለ አይመስልም። ሁሉ የእናንተ ነው አለ። ያለውም ቢሆን እንዴት ደስ ይላል። የሚመጣውም ቢሆን ሁሉ የእናንተ ነው። እናንተም ክርስቶስም የእግዚአብሔር ነው አለ። ሁሉ የእናንተ ነው አለ። በቃ ከኛ በላይ እኮ ተረጋግቶ መኖር ያለበት ሰው የለም። በእውነት ሁሉ እኮ የእናንተ ነው አለ። ሁሉ የእናንተ ነው። ካስፈለገ እኮ ዘረዘር፣ ሞትም ቢሆን የእናንተ ነው። እግዚአብሔር ይመስገን። ምክንያቱም ሞት በር ነው አይደል እንዴ?
በር እኮ ነው፣ ወደ እረፍት የምትገቡበት በር ስለሆነ የእናንተ ነው። ሕይወትም ቢሆን ለእናንተ ነው። ኢየሱስ በቃ የሰራው ነገር ሁሉ ሕይወትም ያለውም አለ ያለውም ለእናንተ ነው። ለእናንተ ነው የሚሰራው እኮ፣ ለእናንተ ይሰራል። የሚመጣውም ለእናንተ ነው። ከዛ ሲደመድመው ሁሉ የእናንተ ነው አለ። ስለዚህ ነው ገድሉ ሳይጀመር ድሉ የተረጋገጠለት መልካም ገድል ነው የሚባለው። ሁሉ የኛ ነው። ስለዚህ ነው የሙሉ ጊዜና የሙሉ ሕይወት ገድል ነው የሚባለው። የእምነት ገድል የሙሉ ጊዜ ገድል ነው፣ ወይም የሙሉ ሕይወት ገድል ነው። ሙሉ ጊዜ ማለት በሁሉም የሕይወት area ችሁ እግዚአብሔር ያስፈልጋችኋል። በሁሉም የሕይወት area ችሁ እምነት ያስፈልጋችኋል ከእግዚአብሔር ለመቀበል። ስለዚህ የሙሉ ጊዜ ተጋድሎ ነው፣ የሙሉ ሕይወት ተጋድሎ ነው። በሮሜ 1:17 ላይ ምን ይላል? ሮሜ 1:17 ላይ ሕይወታችን ከእምነት ወደ እምነት በእምነት የተሞላ እንደሆነ ይናገራል። ሮሜ 1:17 ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣልና ይላል። ሮሜ 1:17 Full time ነው አለ። Full time ተጋድሎ ነው። የሙሉ ጊዜና የሙሉ ሕይወት ጡረታ የማይወጣበት ተጋድሎ ነው። ይሄ ተጋድሎ ጡረታ የማይወጣበት normally ያሳስበናል አይደል? ማለት እድሜያችን እየገፋ ሲሄድ ያሳስበናል። Okay፣ እርግጠኛ ነኝ አንዳንዶቻችሁ ከዛ በጣም የራቃችሁ ልትሆኑ ትችላላችሁ። ግን የሚያሳስበው ሰው አለ። እሺ፣ ልጆች ሆነን ሚሊዮን ቀን የምንኖር ነው የሚመስለናል፣ ሚሊዮን ዓመት። ግን አሁን እንደዛ እንዳልሆነ አውቀናል። ቀስ በቀስ በሂደት ማለት ነው። ስለዚህ የሚያሳስበው ምንድነው ብትሉ እንዴት ነው ህይወቴን በብቃት የምጨርሰው የሚለው ነገር ያሳስበናል። እንዴት ነው እስከ መጨረሻው መሄደው የሚለው ያሳስበናል። ይሄ ትክክለኛ ነው። ግን መጽሐፍ ቅዱስ ይህ የተጋድሎ የእምነት ተጋድሎ ከእምነት ወደ እምነት ነው። ሲጀመር በእምነት ነው፣ ሲጨርስ በእምነት ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በስጋ እስካለን ድረስ ይህ ተጋድሎ full time ተጋድሎ እስከ መጨረሻው ሰዓት ድረስ፣ እስከ መጨረሻዋ ደቂቃ ድረስ እግዚአብሔርን እናምነዋለን። የ full time ጡረታ የማይወጣበት ተጋድሎ። ሌላ ሰዎች ይኸውላችሁ በዓለም በተለይ ያስተዋውቃሉ። Okay፣ እድሜያችሁ ይሄን ያህል ከሆነ 300 ብር ከከፈላችሁ በወር የ1 ሚሊዮን ኢንሹራንስ መድን ይኖራችኋል ይላሉ አይደል? ሰው ኢንሹራንስ ይገባል። Okay፣ ክርስቲያን ይገባል አይገባም የሚለውን አይደለም እኔ የምነግራችሁ፣ ግን ኢንሹራንስ ይገባል ሰው። ለምንድን ነው? እኔ ስደክም ወይም ከዚህም በኋላ ደግሞ እኔ ደግሞ ከዚህ ዓለም ስለይ ነገሬ በጥሩ ሁኔታ እንዲቀጥል ብሎ ነው አይደል እንዴ? ኢንሹራንስ ይፈልጋል፣ ማረጋገጫ ይፈልጋል። መጽሐፍ ቅዱስ ግን ከእምነት የተሻለ ማረጋገጫ የለም። ከሀ እስከ ፐ የምንኖረው በእምነት ነው። ከሀ እስከ ፐ እስከ ሽምግልና እሸከምሃለሁ ብሏል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በእምነት ነው። ከእምነት ተጋድሎ ጡረታ አንወጣም። ጡረታ አለ አይደለ?
በመስሪያ ቤትም ጡረታ አለ፣ በአንዳንድ ቸርቾችም ጡረታ አለ። Okay፣ የራሳቸው ሕግ አላቸው። ሰውየው መስራት የሚችልበት ምናምን ብሎ የሚሉት ነገር አለ። ከእምነት ኑሮ ግን ጡረታ አይወጣም። እድሜያችሁ 133 ዓመት ቢሆን ጡረታ የለም፣ ክልክል ነው። ኢየሱስ ጌታ ነው። ጡረታ 40 25 40 ነው 40 25 ምናምን 60 ምናምን የሚባል ጡረታ የለም። በክርስትና በእምነት ተጋድሎ ጡረታ የለም። እስከ መጨረሻው ደቂቃ እግዚአብሔር እናምነዋለን። በቂ ነው እግዚአብሔር። ይሄ ቃል በቂ እስከ መጨረሻው። ጉልበት ስላለን አይደለም እኮ አመንን የምንለው። ጉልበታችን ሲያልቅ፣ የመጨረሻ ጉልበታችን ሲያልቅ የምናምነው ይሄንን ነው። እድሜያችን እኮ ለጡረታ ስላልደረሰ አይደለም እግዚአብሔር የምናምነው። እንደዚህማ ከሆንን ምስኪኖች ነን። ግን ጡረታ የማይወጣበት ተጋድሎ ማለት የእምነት ተጋድሎ ነው። እስከ መጨረሻዋ ድረስ፣ እስከ መጨረሻዋ ቀን ድረስ፣ ከዚህ ዓለም እስከምንለይባት ቀን ድረስ እግዚአብሔር እናምነዋለን። እግዚአብሔር ነው የሚያኖረን። መኖሪያ የዘላለም አምላክ ነው። እስከምንኖርበት እስከ መጨረሻዋ ደቂቃ እግዚአብሔርን ነው የምናምነው። ለሱ ብቻ አይደለም፣ ለልጆቻችንና ለዘርዘራችን የምናምነው እግዚአብሔር ነው። የምናስተላልፈው best የሆነ ነገር የእምነት ተጋድሎ ነው። አሁን ሞዴል ምሳሌ የምንሆንላቸው እኛ በ material ላይ ያለንን እምነት ሳይሆን በእግዚአብሔር ላይ ያለንን እምነት ነው። ኢየሱስ ጌታ ነው። እንደ ቅርስ የምንተውላቸው ነገር እምነትን ነው። የእግዚአብሔርን ቃል እንዴት እንደምናምን፣ በእምነት እንዴት እንደምንኖር ሞዴል ነው የምንሆንላቸው። አንድ ወንድም ሲነግረኝ ሚስቴ እንዴት ነው ለልጆቻችን ምንድነው የምናስቀርላቸው ምናምን ብላ በቃ panic አደረገች አለ። የኔም እመቤት አልኳት አለ፣ እኛ በእምነት ነው የምንኖረው። ኢየሱስ ጌታ ነው። እውነት ነው። መቼም ለልጅ ገንዘብ ማስቀመጥ ጥሩ ነው፣ ግን የትኛው ገንዘብ ነው የሚበቃው? ንገሩኝ እስቲ። ስንት ብር ብታስቀምጡ ይኸውላችሁ ኢንሹራንስ የሚሉት የዛሬ 30 ዓመት 1 ሚሊዮን ይሰጣችኋል የሚሏችሁ አሁን ቁጭ ብላችሁ እኮ ትስቃላችሁ። ለምን 1 ሚሊዮን ማለት የዛሬ 30 ዓመት 50 ሺህ ሊሆን ይችላል። Value ነው የምላችሁ። ገብቷችኋል? 50 ሺህ 50 ሺህ ምንድን ነው ማለት ለስንት ቀን ምግብ እንዲበላበት ነው። ገብቷችኋል? በቃ ምንድነው የምንተውላቸው ለልጆቻችን ለ generation ኣችን ምንድነው የምንተወው? ነገር ግን እምነትን ከተውን ኢየሱስ ጌታ ነው። Depreciate የማያደርግ evergreen የሆነ መቼም ልጆቻችን አንስተው የሚጠቀሙበት፣ መቼም ከእግዚአብሔር ጋር የሚገናኙበት፣ መቼም ከእግዚአብሔር ጠይቀው የሚቀበሉበትን እምነት ግን ካስተማርናቸው ሞዴል ከሆንላቸው ያ ነው የመጨረሻው ኢንሹራንስ። የመጨረሻው ኢንሹራንስ። ኢንሹራንስ ራሱ ይኖረዋል አይደል? ደረጃ ደረጃ 10 ሚሊዮን የሚከፍል ሊኖር ይችላል። እኔ እንጃ ብቻ። ግን የመጨረሻው ኢንሹራንስ ማለት ይኸውላችሁ አስተማማኝ የሆነ ኢንሹራንስ ማለት ልጃችሁ እንዴት እግዚአብሔርን እንደሚያምን፣ እንዴት እግዚአብሔርን እንደሚከተል፣ እንዴት ከእግዚአብሔር እንደሚቀበል ማስተማር ነው። ያን የምታስተምሩት ደግሞ ራሳችሁ ሞዴል በመሆን ራሳችሁ እግዚአብሔርን በማመን ይሄ ነው ጊዜው አሁን ነው። ጊዜው አሁን ነው። ልጆቻችሁ እግዚአብሔርን እንዲያምኑ ሞዴል የምትሆኑበት ጊዜው አሁን ነው። እናንተን ነው የሚከተሉት።
እናንተ ነው የሚያዩት። እናንተ ነገሮችን እንዴት እንደምታረጉ፣ ለምን value እንደምትሰጡ፣ ለእግዚአብሔር ቃል ያላችሁን value፣ እግዚአብሔርን እንዴት እንደምታምኑት ይከታተላሉ። ያ ነው የሚቀርላቸው። ያ ነው የሚቀርላቸው። ከእናንተ ይኸውላችሁ፣ ከእናንተ best የሚቀርላቸው የእምነት ኑሯችሁ ብቻ ነው። ገንዘብ እናስቀምጥም ብትሉ ጥሩ ነው፣ አስቀምጡ፣ ችግር የለም። ግን የትኛው ገንዘብ ነው የሚበቃው? የትኛው ገንዘብ ነው መተማመኛ የሚሆነው? ኢየሱስ ጌታ ነው። የእምነት ኑሮ መኖር ግን ይኸውላችሁ ልጆቻችሁ የእምነት ኑሮ እንዲኖሩ ሞዴል ትሆኗቸዋላችሁ። በእምነት ኑሮ ትቀርጿቸዋላችሁ። ሲናገር ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 5 ላይ፣ ሁለተኛ ጢሞቴዎስ 1:5 ላይ እንደዚህ ይላል። በጣም የሚያስቀና ቤተሰብ አለ እዚህ ጋር። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 5 ላይ በቃ የሚያስቀና ቤተሰብ፣ የሚያስቀና generation ነው ይሄ። ምን አለ ሐዋርያ ጳውሎስ? ከቁጥር 3 ጀምሮ ላንብብላችሁ። ሌትና ቀን በልመናዬ ሳላቋርጥ ስለማስብህ እንደ አባቶቼ አድርጌ በንጹህ ልብ የማመልከውን እግዚአብሔርን አመሰግናለሁ። እንባህን እያሰብኩ በደስታ ሞላ ዘንድ ላይህ እናፍቃለሁ። በአንተ ያለውን ግብዝነት የሌለበትን እምነት አስባለሁ። ለጢሞቴዎስ ነው የሚለው። በአንተ ያለውን ግብዝነት የሌለበት እምነት አስባለሁ። ይህ እምነት ቀድሞ በአያትህ በሎይድ በእናትህ በኤዎንቄ ነበረባቸው፣ በአንተም ደግሞ እንዳለ ተረድቻለሁ። ደስ አይልም? የዛሬ 150 ወይ 200 ዓመት ከቤተሰባችን እኮ መሰለ የሚባል እኮ ነበረ መጀመሪያ ጌታን የሚያውቀው ሲሉ የልጅ ልጅ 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 ልጆች ደስ አይልም? በቃ እኮ እኛ እኮ በምድር ላይ የምንኖረው እኮ ረጅም አይደለም፣ ግን ጥለን የምናልፈው ግን ለ generation የሚሆን ነገር ግን ለዘመናት የሚናገር ነው። ለዘመናት wave የሚሰማ ነገር ነው። ደስ አይልም? በእምነት ኖሮ ለልጅ ልጆች ለልጅ ልጅ ልጅ ልጆች የእምነት አባት መሆን ከዚህ በላይ ምን የተባረከ ነገር አለ? ስለዚህ ለልጆቻችንም የምናወርሰው ለጀኔሬሽናችን የምናወርሰው የእምነት ተጋድሎ ነው። እንዴት ሰው በእምነት እንደሚቆም፣ በእምነት እንዴት ከእግዚአብሔር እንደሚቀበል፣ በእምነት ከእግዚአብሔር ጋር እንዴት እንደሚኖር ልጆቻችንን ሞዴል እናሳያቸዋለን። ኢየሱስ ጌታ ነው። ከሀብት ሁሉ የተሻለ ሀብት ይሄኛው ነው። ተነስተን እንጸልያለን። ሜካማሲ ካሾ ሶማ ቦቦማ ሜሜሶማስ እምነትሽ አድኖሻል አለ ኢየሱስ። ምን አለ? እምነትሽ አድኖሻል። እግዚአብሔር ከሰው ልጆች የሚፈልገው እምነት ነው። እግዚአብሔር ከሰው ልጆች የሚፈልገው እምነት ነው። የተለያዩ አይነት ነገሮች እግዚአብሔር ይፈልጋል ብለው ሰዎች የሚያቀርቧቸው ነገሮች አሉ። የቃላችንን ብልጠት፣ የቃላችንን ማጣፈጥ አይደለም እግዚአብሔር የሚፈልገው። እግዚአብሔር የሚፈልገው እምነትን ነው። ካለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ወደ እግዚአብሔር የሚቀርብ እግዚአብሔር እንዳለ በትጋትም ለሚፈልጉት ዋጋን ይሰጥ ዘንድ ያስፈልገዋል። ስለዚህ የተጠራንለት አንድ ተጋድሎ የእምነት ተጋድሎ ብቻ ነው። የተጠራንለት ውጤት ያለው ተጋድሎ የእምነት ተጋድሎ ነው። ባልተጠራንለት ተጋድሎ ጊዜያችንን መፍጀት የለብንም። ባልተጠራንለት ተጋድሎ ጊዜያችንን መፍጀት የለብንም።